መንገድ ይከፈት ምናምን ያልኩት ኮሮና ቫይረስ እንዳይሰራጭ እያገዛችሁ መሆናችሁን ሳታቁ እንደረዳችሁን በውስጤ ስላወቅ በጣም ደስ ብሎኝ ነበር። ደስ ብሎኝ ነበር። ምክንያቱም stay home ነው፣ stay home ነው። የቫይረሱን ስርጭት ከክልሉ መሰራጨትን ተቆጣጠራችሁልን እንጂ በዚህ ሰዓት እኮ መንግስት ራሱ አውጆ ሰዎች እንቅስቃሴ እንዳያረጉ እኮ ገድቦ ነበር። በአመፅ ብታስቆሙ ኖሮ ኦሮሚያ ክልል የቫይረሱን ስርጭት በደንብ አርጋችሁ ትረዱን ነበር፣ ግን አልተሳካም። ዛሬ በተለያየ ቦታ ደውያለሁ። እንኳን መንገድ ተዘግቶ የኢኮኖሚ ማዕቀብ ልታረጉ ምንም የለም። ምክንያቱም stay home ነው ህዝቡ። ነገር ግን እኔ የእኛ ጅሎች የእኛ ሆዳደሮች የሚገርመኝ ወያኔ እነሱም በዚህ ጋር ኦሮሚያ ክልል ሰላም እያሳጣች በራሷ እጀ ዙር ደግሞ አብይ አህመድ ጋር ሽማግሌ መላኳ ነው የገረመው። ታዲያ ክቡር ጠቅላይ ሚኒስቴሩ ምን መለሱ ብላችሁ ጠየቁኝ። ክቡር ጠቅላይ ሚኒስቴር አብይ አህመድ አቦ ማታስና ፓስተር ዳንኤልና ኃይሌ ሽምግልና ሄደው ነበር። ምክንያቱም ባጀት እኮ አቆመ አብቹ። አብቹ ህገ መንግስትን ካላካበርሽ ወደ መቀሌ transfer የሚደረግ money nothing፣ አንድ ወር ሞልቶታል። Nothing። አብቹ አይናገርም እኮ። ምን አለ ቢነግረን፣ እኛ እዚህ ለምንድን ነው ዝም የሚላቸው ብለን ስንቃጠል ለእኛ ሳይነግረን መቀሌም ሳትናገር ለካ አብቹ account ወደዛ የለም ብሏቸዋል። ከዛ ዛሬ አቦ ማቲያስ እና ዳንኤል ክብረት ሁለቱም የትግራይ ልጆች ስለሆኑ ልጆቻቸው ሲገዱ ደጅ ለመጽናት ኃይሌ ገብረስላሴን ይዞ መጡ። ያው ፓስተር ዳንኤልም አባ ማቲያስም ከመቀሌ አይደሉም። ሌባን አስረክቡ ብሎ መቀሌ መሄድ ትተው ባጀት ሲቆምባቸው ዶክተር አብይ በር ላይ መጡ። ዛሬ እችን ሰው ሹክ ብሎኝ ነው። ሰማዋ፣ ሰማው እኮ፣ ሰማዋ፣ እሰማለሁ እኮ ሰማው። ታዳ ምን አለ አብቹ አልኩኝ። እኔ ደግሞ ጆሮዬን ጣል አድርጌ አብቹ ምን አለ ታዳ ብዬ ጆሮዬን ጣል ሳደርግ አብቹማ serious ነው፣ ሽምግልና ጥሩ ነው። በግሌ ከበደልኳቸው ይቅርታ ጠይቃለሁ። የሀገር ጉዳይ ግን በይቅርታና በምህረት የሚታለፍ ሕግ ጥሰት የለም። ያ ጎድቶናል፣ ሆደ ሰፊነት ጎድቶናል። አሁን በህገ መንግስት ነው የምንነጋገረው። እዛ ያለውን ህግ ካከበሩ እኛም ህግ እናከብራለን። እዛ ህግ ካላከበሩ እዚህ ህጋችንን ተጠቅመን መብቴ እናመጣለን። መጀመሪያ መቀሌ ተመለሱና በህግ የሚፈለጉ አካላቶችን አስረክቡ፣ ለፌዴራል መንግስቱ ተገዙ ብላችሁ ካሳመናችሁ በኋላ እኛ ጋር ችግር የለም አሉ አብቹ። ገባችሁ? ችግር የለም። በሚዲያ ጠረረረረ ይላሉ ካድሬዎቻቸውና ኦሮሞ አክቲቪስቶችን አስቀምጠው ለራሳቸው አብቹ በር ላይ ደጅ ይጠናሉ። ለምን በር ዘጋ አብቹ? ምን ታንክ አስላከው? ጦር ይዘው አንነካም፣ አንደፈርም፣ እኛን የነካ ልክ እናስገባለን ያሉ አብቹ ታንክ አልክም ለእናንተ፣ እጄ ላይ ያለውን ገንዘብ ያዝ ካረግ የመንግስት ሰራተኛ አርጎ ይበላሃል አላቸው አብቹ። እኔ ምን ጥይት አስተኮሰኝ ከእናንተ ጋር? እኔ ለምን ሰው አስገድላለሁ ከእናንተ ጋር? በየ3 ወሩ እኮ የሚተላለፍ ባጀት አለ። የመንግስት ሰራተኛ ደሞዝ፣ የመንግስት ሰራተኛ ደሞዝ፣ የተለያዩ የፌዴራልና የክልል እዛ የሚሰራ ባጀቶች በ3 ወር በ3 3 ወር ነው መንግስት ለክልሎች ባጀት የሚለቀው። ወደ ስንት ሚሊየን ብር ትግራይ ክልል አብቹ ፍሬን ፍሬን አላቸው። አብቹ ፍሬን ፍሬን ያዙ። በመሳሪያ ከሆነ ፍሬን፣ ጥይት መግዣ አልክም አለ አብቹ። ጥይት መግዣ ከዛ 3 ወር ሞራ። አቤት ውሸት! አልዋሽም። ምን አስዋሸኝ እኔ? ደብረ ጽዮን እኮ አይነግራችሁም። እኔ እኮ ያው ምን አስዋሸኝ?
አብቹ እኮ አባይ ወንዝን ሲያስር እንኳን አላወራም እኮ፣ ገድቦ ጨርሶ ነው ለግብጾች ውሃ ጨርሰናል እንኳን ደስ አላችሁ ያለው። መቀሌ ላይ ታንክ ቁምቡላና ወታደሩን ይዘ ልክ እናስገባለን። ወያኔ የስነ ልቦና ጦርነት ነው የምታደርገው። ይሄ ደግሞ የተበላበት ፋሽን ነው። ያ ጦር እዛ ያለው ሬንጀር የለበሰ ወጣት ጦርነት ከማ ጋር እንደሚጀምሩ አናቅም እንጂ ጦርነት ቢጀመር ቀጥታ ወደ አዲስ አበባ ነው የሚነኩት። ምክንያቱም አዲስ አበባ ናፍቋቸዋል ልጆቹ። ጥይት ሳይተኩሱ ወደ ደብረ ጽዮን አንድ ጥይት ይወረውሩና ወደ አዲስ አበባ ይነኩታል። ምክንያቱም ከወንድሞቻቸው ጋር መገዳደል አይፈልጉም ለህወሓት ብለው። አብቹ ደግሞ ያንንም አላረግም አለ። እጄ ላይ ያለ መሳሪያ መግዣ ገንዘብ ወደ መቀሌ አልክም ብሎ 3 ወር ሲሞላ አባ ማቲያስንና ፓስተር ዳንኤልን አድርጎ ለቅልቅል ደግሞ ኃይሌ ገብረስላሴን ከተቱና ዛሬ አብቹ በር ላይ በጠዋት አብቹ welcome እንደምን ዋላችሁ አባ ብሎ መስቀል ተሳልሞ፣ ፓስተር ዳንኤልንም ጌታ ይባርክ ብሎ፣ ኃይሌ ገብረስላሴን ቆራጥ ኢትዮጵያዊ ብሎ ትከሻውን መታ መታ አድርጎ አይዞ ኃይልዬ ያለና አስቀመጣቸው። እህ ተባለ። እባክዎትን ባጀት ይልቀቁ አባ፣ ባጀት እኛ እንለቃለን። ባጀት የምንለቀው በህግ ነው። ከኪሴ አልለቅም። ይቅርታ መባባል ያስፈልግ። እኔ በግሌ ደብረ ጽዮን በደለኝ ካለ አቅፌ ስመዋለሁ። ጌታቸው አሰፋን በደለኝ ካለ አቅፌ ስመዋለሁ። የግል ችግር ከአንድም የህወሓት አመራር ጋር የለኝም። ግን አገር ነው የምንመራው። አገር ስንመራ ደግሞ ህግ አለን፣ ህገ መንግስት አለን። ይህንን ህግና ህገ መንግስት እኔ ሳይሆን የጻፍኩት መለስ ዜናዊ በሚመራበት ዘመን የተጻፈ ህገ መንግስት ነው። ያንን ህገ መንግስት ሳይወላዳ ሳይወላገድ ስራ ላይ መዋል ነው። የፌዴራል መንግስት ክልሎች ላይ ጥይት አይተኩስም፣ አያደርግም። ክልሎች ራሳችንን እንችላለን ካሉ የመገንጠል መብትም ህገ መንግስቱ ይፈቅዳል። ነገር ግን የፌዴራል መንግስት ስልጣን ክልል ከፌዴራል ከክልል የሚፈልገውን ጥያቄ መልስ የማይሰጡ ከሆነ ከፌዴራል ክልል የሚላከውን ባጀት የማቆም ስልጣን ነው ያለኝ። ይህንን ያደረግኩት አላቸው። ይህንን ያደረግኩት አሁን መቀሌ ተቅማጥ በተቅማጥ፣ ተቅማጥ በተቅማጥ፣ ያ መድፍ፣ ያ መርፍ ለካ የላቸውም። ያ ሰራዊቱን እምበር ተጋዳላይ ብሎ እናስለቅሳለን፣ እናስነፋለን። ኦሮሞ ወጣት የኦሮሞ ጀሌዎችም ደግሞ ይኸው ትግራይ እንኳን ምርጫ ልታረግ ነው፣ ይኸው ራሷን መሳሪያ ይዛ አስከበረች ምናምን ስትል ነው እንዴ? አብቹ ሞኝ ነው። ወደ መቀሌ የሚላክ አንድም ብር ከኢትዮጵያ ንግድ ባንክ የለም አላቸው። ደብረ ጽዮን ተወዲና አለ። ተወዲና ተወዲና ነው ያለው ደብረ ጽዮን ተወዲና። ጨዋታ game over የሚለው ዘፈን ላኩልኝ። Game over የሚለው የትግረኛ ዘፈን ላኩልኝ። አሁን እስቲ private game over። ነገር ግን ኦሮሚያ ክልል አመፅ ተጠርቶ እንደው ስራ በኮቪድ-19 ህዝብ stay home ባይል ኖሮ ከኦሮሚያ ክልል የሚንቀሳቀሰው የንግድ እንቅስቃሴ የኦሮሞን ህዝብ ነው የሚያጠቃው፣ የአብይን መንግስት ነው የሚያጠቃው? እስኪ የኔ ጅሎች ንገሩ። እናንተ ጸረ ኦሮሞ ናችሁ፣ የወያኔ ተላላኪ ናችሁ ስላችሁ እንኳን አይገባችሁም። ዋናው እኮ እናንተ እየጎዳችሁ ህዝቡ stay home ሆነ። ደግነቱ ኮሮናን ቀነሳችሁልን። የህዝብ እንቅስቃሴ መንግስት አይፈልገውም ነበር። ምክንያቱም የኮሮና ቫይረስ በጣም double digit እየተሰራጨ ሰው እየሞተ ነው። አሁን እናበረታታለን፣ ሰው እንዳይንቀሳቀስ ግፉበት፣ ግፉበት፣ ዝጉ ቄሮ መንገድ፣ stay home ነው ጉዳዩ። ነገር ግን stay home ባይሆን ኖሮ፣ ኮሮና ቤት ውስጥ ሰው መያዝ ባያስፈልግ ኖሮ፣ አሁን እናንተ ሌላው ክልልን ያላማከለ መቀሌ ልማቱን እያለማ፣ አማራ ክልል ልማቱን እያለማ፣ ሱማሌ ልማቱን እያለማ፣ ደቡብ ልማቱን እያለማ ኦሮሚያ ላይ በር ብትዘጉ የኦሮሞን ህዝብ ለው እያስራባችሁ እያስጠማችሁ በኢኮኖሚ እያደቀቃችሁ ያላችሁት ወይስ የአብይን መንግስት ነው? የኔ ሞኞች እስኪ መልሱልኝ፣ መልሱልኝ እስኪ። ጸረ ኦሮሞ ናችሁ የምንለው እኮ አለ ምክንያት አይደለም። ስትራቴጂያችሁ፣ የትግል ስትራቴጂያችሁ የኦሮሞን ህዝብ damage የሚያደርግ እንጂ የኦሮሞን ህዝብ የሚጎዳ አይደለም። ክፍታፍ፣ እኔ ክፍታፍ አይደለሁም። በጣም ይኸውልሽ ቆሽቴህ ጮጋራ እርር ድብን ብሎ እንደምታዳምጡኝ እኮ ተስፋ አደርጋለሁ። ምክንያቱም private የምትሰድቡኝ ስድብ ትክክለኛ መስመር ላይ እንዳለው ማረጋገጫ ነው። እኔ አንድ ሰው በጣም በፖለቲካ አስተሳሰቡ እኔ የምፈልገውን ነገር ካከሸፈብኝ እናደዳለሁ ባልሳደብ። አሁን የእናንተን አስተሳሰብ damage እያደረገ መስፍን ፈይሳ ከብልጽግና 100 ካድሬ መስፍን ፈይሳ የሚሰራው የፖለቲካ ትግል nothing ዴ ዝም ብሎ የፌስቡክ ካድሬ አይደለም እኮ፣ እያዋዛው ነው የምቀጠቅጠው። ስለዚህ እኔ ኮሮናን ወደ stay home ቀየርኩታ። Stay home ነው እኮ፣ ህዝባችንን ጤና ታደጋችሁ። ሳይ ምንድነው ሳይደግስ አይጣላም አይጣላም አሉ። እኛ አሁን ኮሮና ቫይረስ ኦሮሚያ ክልል ሰማይ እየጠቀሰ ነበር። ቄሮ በወያኔ ገንዘባችሁን ተቀብላችሁ መንገድ ዝጉ ያላችሁ thank you፣ እናመሰግናችኋለን። የኮሮና ቫይረስ ስርጭት ቀነሳችሁልን፣ ቀነሳችሁልን፣ ሰዎቻችንን ታደጋችሁ። መንግስት አዋጅ አውጆ ሰው በቦታ እንዳይንቀሳቀስ ያለውን ነገር እናንተ ብታረጉልን ኖሮ ጥሩ ነበር፣ ግን አልሆነም። ሰው እየተንቀሳቀሰ ነው እንጂ እንዳላችሁ እንቅስቃሴ ይቋረጥ ብትሉ ተመስገን ጌታዬ። አይሮፕላን በረራ እኮ አቋርጠናል። በሚሊየን የሚቆጠር ገንዘብ በሚሊየን የኢትዮጵያ አየር መንገድ የሚያገኘው ኢትዮጵያ የምታገኘው የውጭ ምንዛሪ እኮ መንግስት ሳይወድ እኮ አቋርጧል፣ አቋርጦብናል እኮ። Stay home ካረጋችሁ ቄሮ፣ የወያኔ ተላላኪ ቄሮች stay home ብታረጉ ኮሮና ቫይረስ ነው ከህዝባችን ላይ ተቆጣጠራችሁ። Thank you ነው የምንለው። ለዚህ እኮ ነው እኛ ውጡ ስሩ ምናምን ያሌለው። እቺ ገብታን እኮ ነው ያድርጉት ነው ያለው። ምክንያቱም ተመካክረናላ ከጤና ጥበቃ ሚኒስቴር ጋር ይሄ ትግል ይጠቅማቸዋል ብለን ስንጠይቅ አድርገውት ነው አሉለኛ። አድርገውት ነው። ዝም በላቸው ያድርጉት። እኛ እኮ በጉልበት ህዝቡን ወደ ቤት መያዝ አቅቶን እንጂ ብንችል ኖሮማ የህዝብ እንቅስቃሴ ለ2 ወር ገድበን ኮሮናን እናቆመው ነበር። ህዝባችን እያለቀ ነው። ዝም በል መስፍን አሉ። ዝም አልኳ እኔ። ነገር ግን አሁን ዛሬ የተናገርኩት ለምንድን ነው? ህዝቡ እንቅስቃሴ አላቆመም። መንገድ አልተዘጋም። መንገድ አልተዘጋም፣ አልተዘጋም። በቃ መንገድ አልተዘጋም። ስላልተዘጋ ነው ያወራሁት እንጂ ቢዘጋ ኖሮ ኮሮና ቫይረስ በመቀነሳችሁ እናመሰግናለን ብለን እናመሰግናችሁ ነበር። ነገር ግን ወያኔ የእኛን ጅሎችና የእኛን ሆዳሞች አብይ አህመድ በላይ ኦሮሞ የሆኑ እነሱ የሚያመልኩት የፖለቲካ ፓርቲ ካልነገሰ ኦሮሞ ባርነት ውስጥ ነው ያለው። አብይ አህመድ ጸረ ኦሮሞ ነው፣ ኦሮሞን አይወድም፣ ego ነበረበት። እያንዳንድሽ ማነሽ? አብይ አህመድ የኦሮሞ የሰራውን ናር ፌስቡክ ላይ አወራሽ፣ ውጭ ሀገር ቁጭ ብለሽ አወራሽ እንጂ ምን አባሽ ሰራሽ ብለሽ ብንጠይቃችሁ መልስ የላችሁ። አሁን እነ ከዲር ኤሌሞ፣ እነ ከዲር ኤሌሞ፣ እነ እስቄል፣ እነ ኢታና አብይን ኦሮሞ አይደለም ጸረ ኦሮሞ ነው ሲሉ አለማፈራቸው እኮ ነው የሚገርመኝ። የአብይን ያህል አንድ ብልቃት አንድ ጠብታ ለኦሮሞ ሕዝብ የሆነ ነገር አድርጎ አብይን ኦሮሞ አይደለም ቢሉ ኖሮ እንዴት ደስ አለን። እዚህ ያላችሁት ብትጨፈለቁ እኔ ለኦሮሞ ሕዝብ ያረኩትን በተግባር ምንም አላረጋችሁ። እኔ እኮ 80 ሰራተኛ ነበረኝ አዳማ ላይ። እኔ እኮ HIV positive ኦችን እናት አባትን እህትህን ተቅማጥ እያጠብኩ ሁለት ሰው በአንድ ጉድጓድ ቀብር ነበረ እኮ አዳማ ላይ። አሁን እናንተ እኔን ኦሮሞ አይደለም ብላችሁ ፌስቡክ ላይ ኦሮሞ የሆናችሁ ሰዎች መስፍን ኦሮሞ አይደለም ጸረ ኦሮሞ ነው ስትሉኝ ያስቀኛል። ታስቁኛላችሁ፣ በጣም ታስቁኛላችሁ። አብይ አህመድ ኦኤብኤንን ያቋቋመ የአጋሮ ልማት የኦሮሚያ ልማት ማህበርን ያቋቋመ ስንት ነገር በተግባር የሰራውን ልጅ አብይ አህመድ ጸረ ኦሮሞ ነው ይሉታል። ጸረ ኦሮሞ ማናንተ ናችሁ? እኛ የኦሮሞ ወዳጆች ነን። አንዋሽም፣ ሰው አንጠላም፣ ከሰው ጋር ነው መኖርን የምንፈልገው። ኦሮሞ ሰው እንዲጠላ ሰው እያሳረዳችሁ፣ ሰው እንደ ከብት እያሳረዳችሁ ከኦሮሞ ባህል ውስጥ ያላፈራችሁ እናንተ ግዞታ እኮ ነው ማስወጣት የነበረባችሁ። እኔ እናንተም ቢሆን እዝጎ በሉና የኦሮሞ ህዝብ እኛን አይወስንም። ይሄን እኛ ክልል ውስጥ የታረደው እርድ እንደ ከብቴ ሰው የታረደው የእኛ ስራ አይደለም ብላችሁ ሰልፍ ውጡና ተቃውሙ ነበረ የምትሉት እኮ ኦሮሞ ብትሆኑ ኖሮ ጸረ ኦሮሞ መሆናችሁ እኮ ነው የሚያስታውቀው። ይሄ ሰው እናት እርጉዝ ታረደች እየተባለ ኦሮሚያ ክልል ዜና ስትሰማ የማያምህ ኦሮሞ እንዴት ኦሮሞ ልትሆን ትችላለህ? እንዴት? የኦሮሞ ባህልና ማንነት ነው ሰው ማረድ፣ ሰው ማቃጠል፣ ሰው መስቀል፣ ሰው መጨፍጨፍ። ያንን ያልተሸማቀቅ እኔን አይወክለኝም ይሄ ድርጊት ብለህ በክልሌ ውስጥ እንዴት ተደረገ ብለህ አንገት ያልደፋው ኦሮሞ እንዴት ኦሮሞ ልትሆን ትችላለህ? አንገት ያልደፋው ኦሮሞ እንዴት ኦሮሞ ልትሆን ትችላለህ? እኛ እኮ አንገት ደፍተን በኦሮሚያ ክልል ይሄ ተደረገ ሲባል እንዲህ ተደብቀን ነው እኮ መሄድ የነበረብን። እንዴት ኦሮሞ ነኝ ብለህ ልታወራ ትችላለህ? እኔ አባቴ በግ ሲያርድ ቆሜ አላይም ነበር። እስከ ዛሬ እኔ በግ ባርኬ አላቅም ብላችሁ አታምኑኝም? በግ እንደዚህ አስተኝቼ በግ ባርኬ አላቅም በህይወቴ። በህይወት በትዳርም ራሴን ችዬ ስኖር በጋራጅ አምጥቼ እኔ ሳልኖር ዞር ብሎ አርዶ ያመጣል እንጂ አንድ ቀን በግ ሲታረድ ቆሜ አይቼ አላቅም። በግ መታረድ የሚያሳዝነን ሰው መታረድ ማየት ኦሮሚያ ክልል ኦሮሞ ነን ብለን ለማውራት ሞራል ይኖረናል እኛ? ይሄንን ያልተቃወምክ አጎዛ እኔ ኦሮሞ ነኝ ትለኛለህ። እኔ ኦሮሞ ነኝ ትላለህ። እንደዚህ አይነት ባህልና ማንነት የለንም። ይሄ የአቦይ ስብሐት ነጋ የአራጅ ቡድን ሴል የገነባው ማንነት ነው። የመለስ ዜናዊ ከበረሃ አውዜንን አስደብድቦ በሰው ደም ስልጣን ላይ መውጣት የለመነ የህወሓት ሴል ነው። ኦሮሞ ይህን ባህል የለንም። የራሱን ከብት እኮ ቆሞ የማያርድ ህዝብ ነው የኦሮሞ ህዝብ። እንዴት ሰው ታረደ ኦሮሚያ ክልል ሲባል ያላፈርክ ኦሮሞ መንገድ ዝጋና ማዕቀብ አድርግ ስትል የማታፍር አጎዛ ኦሮሞ ነኝ ከአብይ በላይና ከመስፍን ፈይሳ በላይ ብለህ ማውራት ትፈልጋለህ። እኔ የሚሞተውን ስቀብር እንጂ የኖርኩት የታመመውን ተቅማጥ አጥቤ ሳንከባክብና ሳድነው እንጂ የኖርኩት እንደናንተ አራጅ ኦሮሞ አይደለሁም። ከእናንተ ጋር ኦሮሞ ልሆንም አልችልም። ይሄ ከውሃ ውስጥ የወጣ ኦሮሞ እንጂ እግዜር የፈጠረው የአዳምና የሔዋን ልጆች እግዚአብሔርን የምናምን ኦሮሞ ስነ ልቦና የለውም። ይሄ ማንነት ወያኔ በዚህ ኦሮሞን ብልጽግና ኦሮሚያ ክልል ተባረረ ተበራምራ ብላ ትጨዋለች። ለራሷ አብቹ በር ላይ ደጅ ትጸናለች። አብቹ ጋር ትታረቅና እናንተ ጨረቃ ላይ ትቀራላችሁ። ትግራይ ኦንላይንም አይጋ ምናምንም አያቀርቧችሁም። እኔ ልንገራችሁ፣ በቅርብ ቀን ደብረ ጽዮን እጅ ወደ ላይ ብሎ አብይ ጋር ስራ መጀመሩን እነግራችኋለሁ። እጅ ወደ ላይ ብሎ ምክንያቱም ባጀት ቆማበታለች። አትተኩስም። ወያኔ አዲስ አበባ መታ ልትዋጋ ነው። አማራ ክልል አቋርጣ አብይ ላይ ምን ልታደርግ ነው? ብትችል ብትችል እንደዚሁ እንደተለመደ ያላትን ገንዘብ አሟጣ እስከምትጨርስ እናንተን ሆዳም እየገዛች ቦምብ ታፈነዳ ምናምን ታደርጋለች እንጂ ከመቀሌ ፋኖን ዘላ ደርገጎ ኦሮሞን ሰላሌ ውስጥ ልትዋጋ አትመጣም። ባጀቷ ቆሟል። አሁን ከወር በኋላ ደሞዝ ካጣ ሰራተኛው ደብረ ጽዮንን ቤተ መንግስት ውስጥ ያኝኳል የትግራይ። አትሸወድ ወዳጄ። ምን አለ መስፍን? ቀኑን መዝግቢልኝ ቢብሽ ቢብሽ፣ ቀኑን መዝግቢልኝ፣ ቀኑን መዝግቢልኝ። ዛሬ አባ ማቲያስና ዳንኤል ፓስተር ዳንኤል ክብረትና ኃይሌ ገብረስላሴ አብይ አህመድ በር እጅ እግር ላይ ወድቋል፣ እርቅ ይሻላል ብሎ አብይ ቀጭን መልስ ነው የመለሰው። የተጣላቸው ግለሰብ ካለ አሁን እጄ ይቅርታ መጠየቅ እችላለሁ። ከሀገር ጋር የተጣላውን ግን እኔ መታረቅ አልችልም ነው ያሉት።
ህገ መንግስት ነው የሚያስታርቃቸው። ህገ መንግስቱን ካከበሩ፣ ብቢ ጻፍልኝ ቀኑን። ህገ መንግስቱን ካከበሩ እኔ ጋር ጥል የለም። ህገ መንግስቱን ካላከበሩ የፌዴራል መንግስት የተሰጠው ስልጣን አለ። መርፍና መሳሪያ አሰልፎ ወጋለሁ ገላለሁ ካለ ጥይት መግዣ መቀሌ አልክም ባጀት አላቸው አብቹ። አሁን አባ ማቲያስ ልጆቹ ጉድ ሆነዋል። ዳንኤል ፓስተር የትግራይ ነው። ኃይሌ ገብረስላሴ መናጆ ነው። ለልጆቻቸው ተማጸኑ። አይሆንም አለ አብቹ፣ ክርር አለ። So ከወር በኋላ ደሞዝ ስለማይከፈል የፌዴራል መንግስት ለክልሎች በ3 3 ወር ነው ባጀት የሚልከው። የ3 ወር ትሰራለህ፣ ታወራርዳለህ፣ 3 ወር ቀጥሎ ይልክልሃል። አሁን አንድ ወር ሆኖታል መቀሌ ብር ከቆመች። የሚቀጥለው ከተቀጠለ በሶስተኛው ተወድና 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 ብቹ እንደሚሉ እርግጠኛ ነኝ። መቀሌ ላይ ጥይት አይተኩስም አብይ አህመድ። መቀሌ ላይ ጥይት አይተኩስም። በቃ ባጀት ያቆማል፣ ራሱ ህዝቡ ይበላዋል። የኦሮሞ ሆዳሞች ልንገራችሁ፣ ከዛ በኋላ ደብረ ጽዮን ይታረቃል። እናንተን ትግራይ ሚዲያ ላይ አያቀርቧችሁ፣ አያቀርቧችሁ። አትሸወዱ። ማመር ጥቃ ደወለ። እስኪ የአገር ቤት ሪፖርት ከአዳማ ማመር ጥቃ፣ ቆይ እስኪ ምን ተዘጋ? እኒ እስኪ ማመር ጥቃ እንጠይቅ። መቼም እነሱ አገር ቤት ሰው የላቸውም ብለው ያወሩናል። እንግዲህ እነ ማመር ጥቃ። ማመር ጥቃ፣ ኔትወርኩ አይሰራም። መሐመድ።
Hello.
Hello.
Hello, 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 hin dhaga'ama?
Ibsaan Ibsaan hin jiru maali?
Hello, hin dhaga'ama.
Mahammad, Mahammad, መሐመድ፣ እስኪ የኢትዮጵያ ውሎ stay home ተሳክቷል አልተሳካም? ቢብሽ እነ ጎይቶም እኮ እያበዱ ነው። አብቹ ጉድ አረጋቸው እኮ። የኢትዮጵያ ንግድ ባንክ ወደ መቀሌ የሚልከው ገንዘብ የለም ከአሁን በኋላ ሲላቸው አባ ማቲያስን ቄጠማ ሲይዞ ወደ
Hello መስፍን።
መሐመድ፣ መሐመድ።
Hello.
ይሰማኛል። እስኪ እንዴት ነው?
Hello መስፍን፣ ይሰማኛል።
እንዴት ነው? እስኪ stay home ኮሮናን ለመከላከል የተጠራው ሰልፍ ተሳካ አልተሳካም? መንገድ መዝጋት።
የትኛው ሰልፍ?
እ?
በፌስቡክ የተጠራው ነው ወይስ?
በፌስቡክ የተጠራው።
ወይስ?
እ?
እሱማ እንደተሳካና እንዳልተሳካ እዛው የቀሩትን ቢጠይቅ ይሻላል። እኛ ጋር ስላልደረሰ እዛው የቀሩት መሳካቱና ለመሳካቱ እነሱን ብጠይቅ ይሻላል። እኛ ጋር አልደረሰም፣ ተሳካ አልተሳካ የሚለው መልስ የለውም ስላልደረሰም ማለት ነው።
አዎ፣ እዚህማ ፌስቡክ ላይ ከእንትን ከካሊፎርኒያ ወደ ዲሲ የሚሄደው አየር ተቆራርጦ ነበረ። ኔትወርክ አቆራረጡ እንጂ ምንም የተዘጋ የለም። እዛ መሬት ላይ እንዳልተዘጋ እኔም ብዙ ቦታ ደዋውዬ ሰላም ነው። መንግስት ግን ይፈልገው ነበረ፣ ኮሮናን ይቀንስልን ነበረ። እኛ እኮ አስገድደን ማቆም ስላልቻልን እነሱ ቢያረጉልን ኖሮ ኮሮና በጣም እየበዛ ስለሆነ ይረዱን ነበር፣ ግን ምንም የለም አሉኝ። ሰው እንደውም አረ ከቤት አትውጡ ብለን ብንከለክላቸው እንኳን አልሰማ አሉን። ኮሮና ስርጭቱ በጣም high የሆነ ነው፣ ቢያረጉት ጥሩ ነበር አሉን እዛ ያሉት የጤና ባለሙያዎች።
ባለፈው አሁን አድርገናል የሚሉት ከተማ ውስጥ ሳይሆን ባለፈው ከተማ አይደለም የተከለከለው፣ ከከተማ ወደ ከተማ ነው የከለከልነው።
ብሎ አንዳንድ ሰዎች ሲናገሩ ነበርና እዛ ላይ መልስ ልስጣቸውና ታዲያ ከተማ ለከተማ ከተከለከለ ተሳቢ ጭነት ጭኖ ታክሲ አይሰራም መቼም ከተማ ውስጥ። ባለፈው አያችሁት ተሳቢ ጭነት ጭኖ ሲሄድ ከአንድ ከተማ ወደ አንድ ከተማ ነው የሚዘዋወረው አይደለም?
አዎ።
ከተማ አይደለም የተከለከለው፣ መንገድ ነው የተዘጋው አሉ። ምንም የተዘጋ ነገርም የለም። እንደውም ይሄንን መንግስት እንደውም ምንም እንቅስቃሴ ያደረገ ነገር የለም። በዚህ እንከለከላለን፣ ማንም እስቲ መንገድ ይዝጋ ብሎ እንደውም እርምጃ ለመውሰድም መንግስት አላሰበም። ምክንያቱም ህዝቡ ራሱ መሮታል። እንደምታውቁት ያለው ሁኔታ እንደምታውቁት ሀገራችን ከኮሮናም ጋርም ተያይዞ አሁን በሚጥለው ዝናብም ያለው ኑሮም ትንሽ ከበድ ስላለ ሰው ሰርቶ በሰላም መኖር ነው የሚፈልገው። ለዛ ህዝቡ ነው የከለከለው እንጂ እንደውም መንግስት ምንም ምንም እንደውም ርዕስ አድርጎ መንግስት ሲንቀሳቀስም አላየንም። ህዝቡ ራሱ ነው በቃ ጸጥ ያለው።
በጣም I know። ምክንያቱም መንግስት አንደኛ ኮሮና ቫይረስ እንቅስቃሴ እንዲገደብ ነበረ። መንግስትም አስቸኳይ ጊዜ አዋጅ ውስጥ ነው ሀገሪቷ ያለችው በበሽታ ምክንያት። እዚህ ላይ ጥሪ ቢያደርጉ እንደውም መንግስትን አገዙ እንጂ መንግስትን የሚጎዱት ነገር የለም። ምክንያቱም ከተማ ለከተማ ምንም እንቅስቃሴ ካልተቋረጠ አይሮፕላን እኮ እነሱ አላስቆሙም። አይሮፕላን እኮ በረራ ካቋረጠ 3 ወር ሆኖታል። ትልቅ ገቢ የምናገኝበት አገር አቋራጮች ቫይረሱ ስርጭት ነው የሚገድብልን እንጂ ምንም ቢቆም ራሱ እንፈልገዋለን። ምክንያቱም ብዙ ሰዎች በዚህ ቫይረስ እየተጎዱ እንደሆነ፣ የቫይረሱ ስርጭት በጣም high የሆነ ስለሆነ አሁን stay home የሚለውን አዋጅ ቢሳካ በጣም አሪፍ ነው። ምንም የሚያመጣ እነሱም አየ ለማጭበርበርና ህዝብ ለማታለል አገር አቋራጭ ነው ያቋረጥ ነው ይላሉ። አገር አቋራጭ ማቋረጥ ቢቋረጥ እንኳን እኛ እንደግፋለን። ኮሮና ቫይረስን ከመቀነስ አኳያ ጤና ጥበቃ ሽልማት ሁሉ ይሰጣቸዋል። በአድራሻቸው ትንሽ ቼክ መላክ እንችላለን። ይህን ጥሪ ላደረጉ አካላት ማለት ነው።
ይሄ እኔ በዚህም አላምንም። እንዲህ የሚባል ነገርም መኖር የለበትም። ምክንያቱም የለበትም ብቻ ሳይሆን ይረዱናል ቢጠሩ የሚባል ነገርም የለም። ምክንያቱም ህዝብ ያለው ህዝብ በነሱ ነው እንደ የሚታዘዘው፣ በነሱ የሚታዘዝ ህዝብ የለም።
እኔ እንደ ቀልድ ነው።
ማንም ተነስቶ ዛሬ ፌስቡክ ላይ ወጥቶ መንገድ ዝጉ የሚል ከሆነ፣ ይሄ ህዝብ የሚታዘዝ ከሆነ ለነሱ በቃ ሀገር የሚመራው በነሱ ነው ወይ ደግሞ በወሬ ነው ማለት ነው። እንዲህ የሚባል ቀልድም የለም። ህዝቡ አውቆታል። አሁን ይልቅ እነሱ ናቸው ያልተረዱት። ህዝቡ የደረሰበት፣ የኢትዮጵያ ህዝብ የደረሰበትና ያለበትን ደረጃ እነሱ አላወቁም ማለት ነው። አለማወቃቸው ነው ይህንን ማወጅ ራሱ ለማወጅ ራሱ የተነሱት። ምን ያህል ህዝቡ ብልጥ እንደሆነ ከነሱ በላይ እንደነቃ አላወቁትም። ይህንን አልተረዱትም ማለት ነው። በዚህ ባረጀ አስተሳሰብ ከዛሬ 6 ዓመት የተጠቀምንበትን አካሄድ ዛሬ መንገድ ዝጉ ማለት ይሄ እኮ የእድር እንትን አይደለም። የእድር አንድ እድር አይደለም። ሀገር ማለት በጣም ሰፊ የብሔር ብሔረሰብ ሀገር መኖሪያ ነች እንጂ የአንድ እድርና በአንድ ወመኔ ሽፍታ የሚመራ ሀገር አይደለም። በአንድ ወመኔ ሽፍታ ሰፈር ለእናቱና ለአባቱ ማይላክ በእነሱ የምትተዳደር ሀገር አይደለችም። ሀገር መንግስት አላት፣ አመራር አላት፣ መዋቅር አላት። እንደዛ ስለሆነ የተደረገ ነገርም የለም፣ ወደፊትም አይደረግም።
እናመሰግናለን። በርቱ፣ አገራችንን ጠብቁ። የኦሮሞን ባህል፣ ታሪክ፣ ማንነት ከወያኔ ጋር ቆሞ ህዝባችንን ለማንቋሸሽ አኩይ ድርጊት የሚፈጽሙትን ታገሉ። ወያኔ ዳግም ተመልሳ አትመጣም። እነሱም እነሱን ተሳፍሮ ዳግም ወደ አዲስ አበባ መመለስ የለም። በሰላም እጃቸውን ልትለ የፈለገው
መጨረሻ ላይ አንድ መልእክት አለኝ። አንድ
እሺ ቀጥል።
የኦሮሞ ሕዝብ አራጅ ነው፣
ቡና እንጠጣ።
የኦሮሞ ሕዝብ እንደዚህ ጨካኝ ነው። አንዳንድ social አንዳንድ ቦታ መልዕክት የኦሮሞ ስም እየጠፋ ኦሮሞ ስም እያጠፉ ያሉት መቼ ጀምሮ ነው? ኦሮሞ እኮ ከኢትዮጵያ ቤተሰብ ጋር ኢትዮጵያ ከተፈጠረች ጊዜ ጀምሮ ኦሮሞ እንዲህ ነው፣ ኦሮሞ እንዲህ ነው ከዚህ በፊት አልተባለም። ጀዋር ተከበብኩ ካለ ጊዜ ጀምሮ ነው። በተለይ ጀዋር ኢትዮጵያ ውስጥ ከገባ ጊዜ ጀምሮ ነው ይሄ ነገር የመጣብን። ይሄም የመጣው ደግሞ በኦሮሞ ልጅ ትክክለኛ በኦሮሞ ልጅ ስለተናገረ ወይ ፍሮምሳና አዲሳ ስለተባለ ኦሮሞ ማንኛውም ብሔር ውስጥ የሰው ቄሮ ነን፣ እንዲህ አይነት ነገር የለም። ይሄ ሽፍታ አሸባሪ አረመኔ ነው የሚባለው። ኦሮሞ እንዲህ ነው፣ ኦሮሞ እንዲህ ነው የአመለካከታቸውን ማስተካከል አለባቸው። ኦሮሞ ዛሬም ነገም ከኢትዮጵያ ብሔር ብሔረሰብ ጋር በፍቅር በሰላም ድሮ እንደሚኖረው መኖር ነው የሚፈልገው። ኦሮሞ ናጋሪ ማንም ማንነቱ የማይታወቅ ዲቃላ ነው ይሄንን እያደረገ ያለው እንጂ። ስለዚህ በዚህም ህዝቡ እንዲረዳ ነው የሚፈልገው።
Thank you መሐመድ፣ አመሰግናለሁ። ይቆራረጣል። እግዜር ይስጥልኝ ስለሰጠን መረጃ። ያ መሐመድ ጥቃ እንግዲህ ምንድን ነው የሚለው? እኛ ወያኔን ስንታገል አንድም ብሔር አንድም ሃይማኖት ነክተን አናቅም። አሁን ኦሮሞ ሌላውን ብሔር ማጥቃትና መጠቃት የተጀመረው ጀዋር መሐመድ ኢትዮጵያ ከገባ ጀምሮ ነው። ቶሎሳና መሐመድ ሼካ ስለተባሉ ኦሮሞ ሊሆኑ አይችሉም። የኦሮሞ ባህልና ማንነት የሌላቸው ቡድኖች ናቸው። ከዛ ጀዋር ተከበብኩ ካለ ጊዜ ጀምሮ ነው ኦሮሞ ሕዝብ እሱ ወደ ኢትዮጵያ ከገባ ነው ኦሮሞ ከብሔር ብሔረሰቦች ጋር መጋጨት የጀመረው። ስለዚህ ይሄ እኛን የማይመጥን ከኛ ጋር የማይሄድ ባህል ነው፣ ነውርም ነው እያለ ያለው እውነት ነው። 27 ዓመት ወያኔን ሲታገል የኦሮሞ ሕዝብ የኦሮሞ ወጣት አንድም ቀን አካባቢ ጎረቤቱ ያለውን ሕዝብ በሃይማኖቱም ሆነ በማንነቱ አጥቅቶ አያውቅም። ይሄ ጥቃት የተጀመረው በአጭበርባሪው ጀዋር አንዴ በእናቴ አማራ ነኝ አንዴ በእናቴ ኦሮሞ ነኝ ብሎ ማንነቱን በሚደብቅ ጸረ ኦሮሞ በሆነ ሰው ነው። ትናንትና እናቴ ሰላሌ ኦሮሞ ነች ስትል የነበረ ሰውዬ ሲከሰስ ደግሞ እናቴ አማራ ነች ኦርቶዶክስ ተከታይ ነው። አማራም ይሁን ሙስሊም፣ ወላይታም ይሁን ጉራጌ ፍርድ ቤት ይሄ አይሰራም። ምክንያቱም ሰው ወንጀል የሚሰራው በዘር ማንነቱ ሳይሆን በግለሰብ ማንነቱ ነው። በግለሰብ ማንነቱ የሰራ ወንጀል በግለሰብ ማንነቱ እንጂ የሚዳየው ወንጀለኛ እናት ከአማራ ልትወጣ አትችልም። ወንጀል ስትሰራ አማራን መጥራት፣ ሰላም ስትሆን ከኦሮሞ ነኝ ማለት አይቻልም። ይሄ ራሱ ሆን ብሎ ህዝቡን የመከፋፈል ህዝቡን የማጣላት ሴራ ነው። እኛ እናት አማራ ሆነች፣ አባቱ አማራ ሆነ፣ ትግሬ ሆነ፣ ወላይታ፣ ያ አይደለም ችግሩ። ሰውየው የሚሰራው ማንነቱ እንጂ የዘር የቋንቋ ማንነቱ የሃይማኖት ማንነቱ የኢትዮጵያ ህዝብ ጥያቄ አይደለም። ጀዋር እንደ ጀዋር ምንድን ነው ቢሰራው የሚለው ነው። በእስልምና ከሆነ ሙስጦፋን የሚያክል የሶማሌ ክልል ምርጥ መሪ የኢትዮጵያ ጠቅላይ ሚኒስቴር ሆኖ ቢሾም እምመርጠው ሰው ነው እኔ። ሙስጦፌ የሶማሌ ክልል እንደሱ አይነት ምርጥ ሙስሊሞች አሉ። እና አብዱጀበል የሚባሉ እነዚህ የእስልምና መብት አፈላላጊ አባላቶች እነሱ ምን አይነት ሙስሊሞች ናቸው? እነ ሀጂ ሙፍቲ የአብይን ቦታ ተቀብሎ ቢመራኝ እምመርጠው ነው። በሙስልምናና በክርስትና ማንነት አይደለም ሰው እየዳኘን ያለ ነው። በግለሰብ ማንነቱ ነው የምንዳኘው። እነሱ ናቸው ሲፈልጉ ሃይማኖት ውስጥ ቂጣቸውን ይከታሉ፣ ሲፈልጉ ብሔራቸው ውስጥ ቂጥ ይከቱና ብሔራቸውን ይቀያይራሉ፣ ለወንጀል እንዲመቻቸው ፈልገው ማለት ነው። እኛ ግን ኢትዮጵያኖች ጀዋርን በግለሰቡ ማንነቱ እንጂ የምንከራከረው ሃይማኖቱ፣ ብሔሩ ያ መሰረታችን አይደለም። ያ ተልካሻ በብሔር ማንነት አይምሮ የታሰረ፣ በሃይማኖት ማንነት አይምሮ የታሰረ ሰው ነው። እኛ የምንታገለው የግለሰብ አስተሳሰብ እንጂ የሃይማኖት ወይም የብሔር አስተሳሰብ አይደለም። ምክንያቱም ቢዝነሳችን አይደለም እሱ። ያንን ቢዝነስ ያላቸው ሰዎች ናቸው መወሸቅ ሲፈልጉ ሙስሊም ስለሆነ መወሸቅ ሲፈልጉ ክርስቲያን ስለሆነ መወሸቅ ሲፈልጉ ኦሮሞ ወይም አማራ ውስጥ መግባት የሚፈልጉት እንጂ እኛ ሰውን እንደ ሰው ብቻ ነው፣ ሰውየው ምን አረገ፣ ሰውየው ማን ነው ብለን ነው እንጂ የምናወራው ሃይማኖቱን መሰረት አናረግም። ሀጂ ሚፍታን እንደምወዳቸው አቡነ ማትያስን አልወድም። እኔ ልንገራችሁ፣ ከአቱ አቡነ ማትያስ በሀጂ ሚፍታ ተቀይሮ እሳቸው የኔ እምነት መሪ ቢሆኑ እንደዚህ ነው እጄን አውጥቼ የምቀበላቸው። አቡነ ማትያስ ቢቀየሩልኝ በሳቸው በጣም የማከብራቸው፣ በጣም የምወዳቸው፣ እስልምናን እንዲቆሙ እስልምናን እንደ መስታወት የማይባቸው አባት ናቸው። እሳቸው የኔ መሪ ቢሆኑ፣ እሳቸው የኔ ሃይማኖት አባት ቢሆኑ ደስታውን አልችልም ወስጃቸው ማለት ነው። ሃይማኖቴን ቀይሬ ሳይሆን እሳቸውን ኦርቶዶክስ ጳጳስ ባረጋቸው ደስታዬን አልችልም። እኔ ከአቡነ ማትያስ በላይ ነው የምወዳቸው። ሰውን የምንገመግመው ብሔሩንና ሃይማኖቱን ሳይሆን የሰውየው ተልካሻ mind ኡን ነው እኔ የምከራከረው። የሰውየው ተልካሻ mind ኡን። ኦቦ ጀዋር ግን ምንድን ነው የሚያደርገው? ጠበቅ ሲል ኦሮሞ፣ ጠበቅ ሲል አማራ፣ ሸሸት ሲል ሙስሊም እየሆነ ማወናበድ የለመደበት ድራማ ናት እቺ። አሁንም እናቴ ከሰላሌ ነች ከአብቹ ነች ሲል የነበረ ደግሞ አብቹ የአባቴን ዘር ሲጠራ አስታወከኝ። ምክንያቱም የኔ የአብቹ ዘር እንዲህ አይነት ወራዳ ሰው ከኔ ጎሳ ውስጥ የለም። እናቴ ከአብቹ ነው አለ። አብቹ ጨዋ ህዝብ ነው። አብቹ ወረ ፈርዳ ምቹ ተብሎ ነው ያደግነው። አሁን ሄደና ፍርድ ቤት ጠበቅ አድርጎ ሲጠይቁ መሸሻ እኔ አማራና ኦርቶዶክስ ነች እናቴ ብሎ ቁጭ። እንዲህ አይነት አወናባጅ በማወናበዳቸው እንጂ የምንታገላቸው ሃይማኖታቸውንና ብሔራቸውን በማየት አይደለም። በዚህ የሚነግዱ አካላቶች ብቻ ነው ያንን የሚያደርጉ። ፈለገ፣ አሎ ፈለገ፣ ኦንላይን ነኝ እኮ።
መስፍኔ, are you busy? You have a minute?
ልታወራ ነው? ኦንላይን ነኝ።
Oh, sorry, sorry. Okay. ደውል ጨርስ ቶሎ።
Okay። ስለዚህ ወንድሞች ኢትዮጵያኖች፣ የዛሬ topic ኤን በዚህ ሳጠቃልል ወያኔ አቡነ ማትያስን አበባ አሲዛ ቄጠማ አሲዛ አብቹ ጋር ጠዋት ካች ከፓስተር ዳንኤል ጋር እቺን ሾካካው እኮ ነው የነገረኝ። ከዛስ ብዬ ስጠይቅ እያለቀሱ ነው እኮ አለኝ። ለምን ስላቸው አብቹ እኮ ሳይናገር በየ3 ወሩ የሚላከውን ባጀት ካቆመ ወር አልፎ ሁለተኛ ወር ደርሰዋል እና መቀሌ ጭንቀት በጭንቀት፣ ታዲያ ይኸው ባጀት ደሞዝ የሚከፍሉ አሉ። እና ምን አለ አብቹ? ህግ ይከበር አለ። አዎ፣ ለምን ጥይት መግዣማ መቀሌ አልክም አለ ባጀት። እውነትህን ነው አብቹ። እኔ ትናንት ተናድጄ እስከ መቼ ብዬ ነበረ። በጣም አናደውኝ ማለት ነው። ለካ አብቹ ሳይናገር ባንኩን ጥይት መግዣ አልክም አልክም ጥይት መግዣ ፎክሩ እዛው መቀሌ። እኔ ባጀቴን ከያዝኩ እናንተ ባጀት ካላችሁ ተኩሱ፣ ከዛ እኔ ጋር የሚደርስ ጥይት ብሎ እዛ ባጀቱን ቅልጥፍ ሲያደርግ ዛሬ አቡነ ማትያስን ቃጤማ ሲይዘው ከፓስተር ዳንኤል ጋር፣ ምክንያቱም የትግራይ ልጆች ናቸው ሁለቱም፣ ይጎዳሉ። ቤተሰቦቻቸው ሲጎዱ አይችሉም። ሌባን ሌባን ስጡ ብሎ መቀሌ ያልተመላለሱ ብር ስጡን ብሎ ቤተ መንግስት መመላለስ አይቻልም። ህግ ይከበር ነው የምንለው እኛ። ህግ ይከበር። ክላሽ ይዞ እየፎከሩ ከፌዴራል መንግስት ፋኖን ጥሳችሁ የሰላሌን ቄሮ ደርገጎ ጥላችሁ አብቹ ጋር ቤተ መንግስት እስከምትገቡ ባጀት አይልክም። ያንን ሞክሩ። ዳግም ደርግ በራሱ ራሱን ጥሎ ስለወደቀ ደርግንም አሸንፈናል አላችሁ አይደለም? በሉት። በደርግ ምክንያት ያኮረፈ የ27 ቂም ለማወራረድ እዚህ ዲያስፖራ እንኳን ያረጁ የደርግ ወታደሮች ተመልሶ ይገባሉ። ተመልሶ ምክንያቱም ቂም አለባቸው። ሜዳ ላይ ነዋ የበተናችሁት ለሀገር የታገለውን ወታደር። ሞክሩ። ፋኖን መጣስ ከቻላችሁ፣ ኮሎኔል ደመቀን ማለፍ ከቻላችሁ ኑና ሰላሌ ድንበር ግቡ። ከዛ አብቹ ጋር ምኒልክ ቤተ መንግስት ዳግም እስከምትገቡ ያ መሳሪያ ይዛችሁ እኛ እኮ ደርግንም ጥለናል። ደርግ ራሱ የወደቀ ስርዓት ነው። እናንተ ተዋግታችሁት ወቅታችሁ ሳይሆን ወታደሩ ራሱ ዓላማ የሌለው፣ ለምን እንደሚዋጋ የማያቅ፣ ተገዶ የሄደ፣ የደርግ የውስጥ ችግር ራሱን ራሱ ያፈራረሰ እንጂ እናንተ ወቅታችሁ ደርግን አልጣላችሁም። ይሄ ስነ ልቦና ሸውዷቸዋል። ደርግ እኛንን የጣልነው ደርግ ራሱን ነው ራሱን የጣለ ብላችሁ ስላላወቃችሁ አሁንም መሳሪያ ይዛችሁ መፎከራችሁ በጣም ነው ያሳዘነኝ። ዛሬ በመሳሪያ ከመቀሌ ዳግም ተነስታችሁ እየተጠማችሁ አቦይ ስብሐት ነጋ፣ አቦይ ፀሐዬ፣ ደብረ ጽዮን፣ ጌታቸው ረዳ ሊማሊሞን ተራራና እንትን ምንድን ነው ንገሩኝ፣ የቆቦ የራያን ተራራ መታችሁ እዚህ የደብረ ብርሃንን ደብረ ሲናን ተራራ ጫካ ውስጥ ወጥታችሁ የወደቃችሁ ምኒልክ ቤተ መንግስት ልገቡ ነው። አሁን ያ ቅዠት ነው ውስጣችሁ ያለው ወይስ እናንተ አልጋ ተኝታችሁ ዳይፐር እየቀየራችሁ ነው አብይ ልትዋጉ መሳሪያ የምታሳዩ? Are you serious ይላል ፈረንጅ ሲገባውና፣ መልካም ጊዜ አብቹ ይመች። አቡነ ማትያስ መጣ፣ አቡነ ጴጥሮስ ተነስቶ ቢመጣ ህግ ህግ ነው። መቀሌ መሳሪያ እየያዘች መፎኮር፣ ጥይት መግዣ ወደ መቀሌ የሚሄድ ገንዘብ የለም። ደብረ ጽዮን እቺን አትናገርም ለካ ጸጥ ብላለቻ። ባጀት ከለከለኝ የፌዴራል መንግስት ብላ ሌላውን ቢሆን ትንበጠረቅ ነበረ ወጣ። ሁለተኛ ወር ሆነዋል። ባጀት ወደ መቀሌ መላክ ካቆመ ዝም ዝም። ሽማግሌ ነው እየላከች ያለች ዝም። ሌላ ቢሆን ዜና ትግራይ ኦንላይን ነነነ ትል ነበረ። ጉዷን ዝም ቢቢሽ ምን አለ በሉኝ። ለኦሮሞ ትግራይ ሚዲያ ላይ ቀርባችሁ ለምትበጠረቁት ከወር በኋላ ደብረ ጽዮን አቢቹ እግር ላይ ወድቆ እነ ጌታቸው አሰፋን አንቆ ሰጥቶ እጅ ወደ ላይ ብሎ በሰላም ካልተመለሰ ከዛ እናንተ ትግራይ ሚዲያ ያቀርባችሁ ከንቱ ኪሳራ። እኔ የው ዛሬ ቀን መዝግቡልኝ። መስፍን ፈይሳ ጠንቁሎ ነበር ትላላችሁ።